እንደምን አምሽታችኋል። ዜናውን የማሰማው አዲሱ አበበ ነኝ። በአማራ ክልል በደብረ ማርቆስ ከተማ ለተቃውሞ የወጣ ሕዝብ በጸጥታ ኃይሎች ከፍተኛ ድብደባ እየተፈጸመበት መሆኑን ነዋሪዎች ተናገሩ። ይህን መረጃ ያረጋገጠው ተቃዋሚው የመላ ኢትዮጵያ አንድነት ድርጅት መኢአድ በዳንግላ ከተማ የሚኖሩት የፓርቲው የሥራ አስፈጻሚ ኮሚቴ አባልና የሰሜን ቀጠና ኃላፊ ሙሉቀን አይናለም ትናንት መታሰራቸውንም አክሎ ገልጧል። የአማራ ብሔራዊ ክልላዊ መንግስት ግን የነበረው ሰልፍ ሳይሆን ሙከራ ነው፣ የተሳታፊዎችም ቁጥር አነስተኛ ነው ይላል። በምስራቅና ምዕራብ ጎጃም የተደረጉ የነውጥ ጥሪዎችም አልተሳኩም ብሏል። እስክንድር ፍሬው ዘገባ ልኳል።
በደብረ ማርቆስ ከተማ ነዋሪ የሆኑና ስማቸው እንዲገለጽ ያልፈለጉ የዓይን እማኝ እንዳሉት ሰልፈኛው በሺዎች ይቆጠራል። በቅድሚያ የተሰባሰበውም በቀበሌ 03 በምትገኘው አብማ ማርያም ቤተ ክርስቲያን አካባቢ ነው። የወልቃይት የአማራ ማንነት ጥያቄ ምላሽ እንዲያገኝ ሰልፈኛው መጠየቁንም አመልክተዋል። የታጠቁ የጸጥታ ኃይሎች ግን በአስለቃሽ ጭስና በኃይል እርምጃ እንዲበታተን ማድረጋቸውን ጠቅሰዋል።
ብዙ ሰው ኮብልስቶን ዘንዳ እየተንበረከከ፣ እየተገረፈ፣ እየተቀጠቀጠ፣ እየተደበደበ ስለሚገኝ በቃ ወጣቱ ሊደበደበ አይገባውም። በቃ ሰላማዊ ሰልፍ ማድረግ መብታችን ነው። ይሄ ነገር መሆን የለበትም በሚል አሁን ያው እንግዲህ የየራሱን እየተመካከረ በየቦታውና እየጮኸ ነው የሚሰማ በየሰፈሩ በየአካባቢው ማለት ነው።
ሰልፉ እንዳይካሄድ የተደረጉ ሙከራዎች ከፍተኛ እንደነበሩ የገለጹት ደግሞ የተቃዋሚው የመላው ኢትዮጵያ አንድነት ድርጅት መኢአድ ምክትል ፕሬዝዳንት ሙሉጌታ አበበ ናቸው።
ሰልፉ መጀመሪያ እንዳይደረግ ጥረት ተደርጎ ነበር። በሮችን መዝጋት፣ አጎራባች ወረዳዎች ወደ ማርቆስ እንዳይገቡ ትራንስፖርት መከልከል፣ ማንኛውም ተሽከርካሪ እንዳይንቀሳቀስ፣ የትራንስፖርት አገልግሎት እንዳይኖር ተደርጓል። አጎራባች ወረዳዎች እነ ደንበጫ፣ እነ አማኑኤል፣ እነ ስናን በዛ አካባቢ ያሉ ወረዳዎች ሁሉም እንዳይገቡ የትራንስፖርት ማዕቀብ ተጥሏል። ከዛ ከተማውንም በየብሎኩ፣ ማርቆስ እንግዲህ ሰፊ ከተማ ነው። በየብሎኩ የጸጥታ ኃይሎች ቆመው ህዝቡ ወደ አንድ እንዳይሰባሰብ የማድረግ ሙከራ ነበር ሲደረግ የነበረው። ያንን ሁሉ ጥሶ ግን ህዝቡ በዚህ በአብማ ማርያም የሚባል 03 ቀበሌ አካባቢ በአብማ ማርያም ነው የተጀመረው። ያንን ተከትሎ እንግዲህ የተነሱ ግጭቶች አሉ። እነዛም ግጭቶች ማርቆስ ላይ ከፍተኛ የሆነ ድብደባ፣ ወጣቱ በኮብልስቶን ላይ ተንበርክኮ በአሁን ሰዓት እየተገረፈ እንዳለ ነው የነገሩን። የሰው ህይወትም መጠነኛ የሆነ ጉዳት ደርሷል። ቢያንስ ከ1 እስከ 3 የሚሆን ሰዎች ሞተዋል የሚል መረጃ ነው የሰጡን። የቆሰሉትን እስካሁን አጣርተው አልሰጡንም። የተጎዳ ሰው አለ፣ ግን መረጃውን አጣርተው አልሰጡንም። በአሃዝ ማወቅ አልቻልንም። በግርፍና ዱላ ድብደባ ግን still ትልቅ ትንሽ ሳይባል ተንበርክኮ ወጣቱም አዛውንቱም እየተገረፈ እንደሆነ ነው መረጃውን የሰጡን።
አቶ ሙሉጌታ፣ ሰልፎቹ በተለይ የደብረ ማርቆሱን በተመለከተ ተበተነ ነው የምትሉት ወይስ ተካሄደ ነው የምትሉት? እንደሰማሁት እርስዎም እንደነገሩኝ አብማ ማርያም ላይ የተሰባሰበውን ሕዝብ የጸጥታ ኃይሎች በትነዋል። አሁንም በከተማዋ የተለያዩ አካባቢዎች ከፍተኛ የጸጥታ ቁጥጥር አለ። ከዚህ አንጻር ይህ ሰልፍ ተካሄደ ነው ተበተነ ነው የምትሉት እናንተ?
አይ፣ ሰልፉ ተካሂዷል። ምክንያቱም በርካታ ሕዝብ ነው የወጣው። ወደ ዋና ከተማው እንዳይገባ ነው የተደረገው እንጂ እስከ ስቴዲየም ድረስ ሄዶ ስቴዲየም አካባቢ ነው still ያለው።
በፍኖተ ሰላምና በዳንግላ ከተሞች ሊካሄድ የነበረው ሰልፍ የትራንስፖርት እንቅስቃሴ እንዲቋረጥና የዛሬው ገበያም እንዳይኖር በመደረጉ አለመሳካቱን አቶ ሙሉጌታ ተናግረዋል። ይህም ሆኖ በዳንግላ ከተማ የሚኖሩት የፓርቲያቸው የስራ አስፈጻሚ ኮሚቴ አባልና የሰሜን ቀጠና ኃላፊ ሙሉቀን አይናለም ከትናንት ቀን ጀምሮ በእስር ላይ እንደሚገኙ ገልጸዋል። የአማራ ብሔራዊ ክልላዊ መንግስት የሰጠው አስተያየት በመኢአድ ከተገለጸው የተለየ ነው። የክልሉ መንግስት ቃል አቀባይ ንጉሱ ጥላሁን እንዳሉት በደብረ ማርቆስ ከተማ የነበረው ሙከራ እንጂ የተቃውሞ ሰልፍ አይደለም፣ ተሳታፊዎቹም ጥቂቶች ናቸው ብለዋል።
ከዛ ባሻገር ግን በደብረ ማርቆስ ከተማ እንደተባለው በአብማ በሚባለው አካባቢ ጥቂት ቁጥራቸው አነስተኛ የሆነ ወጣቶች ተሰባስበው የተለያዩ ቃላትን እያሰሙ ሙከራዎች አድርገው ነበረ። ከዛም አልፎ በድንጋይና በእንጨት የታገዘ ጥቃት ለመሰንዘር ሞክረው ነበር። ቁጥራቸው በጣም ጥቂት ቢሆንም በዚህም አንድ የጸጥታ አካል ፖሊስ መጥተዋል። ተመቶ ቀለል ያለ ጉዳት ደርሶበት እንደዚሁ ታክሞ ከሆስፒታል የሕክምና አገልግሎት አግኝቶ ወጥቷል። ከዛ ውጪ የተኩስ ልውውጥ ከአካባቢው ባገኘነው መረጃ የለም። ነገር ግን እዛ አካባቢ ከቦታው ከሰልፍ ሙከራ ከተደረገበት ቦታ ራቅ ባለ ሁኔታ የተኩስ ድምፅ ተሰምቷል። ይሄንን ጥቆማ የሰጡ፣ ይሄንን መረጃ የሰጡ ሰዎች ድምፅ ስለመሰማቱ ትክክል ናቸው። እናም ከዛ በዘለለ ግን አንድም ሰው በደብረ ማርቆስ ከተማ ይሁን ቅድም በጠቀስኳቸው አካባቢዎች በዚህ ሰልፍ በሚመስል እንቅስቃሴ የአንድም ሰው ሕይወት አላለፈም።
እናም በምዕራብና ምስራቅ ጎጃም ከተሞች የተደረጉ የነውጥ ጥሪዎች አልተሳኩም ሲሉ ነው ያብራሩት።
በአጠቃላይ ከዳንግላ ጀምሮ እስከ ደጀን ድረስ በእነዚህ አካባቢዎች የተጠሩት ጥሪዎች ህብረተሰቡ አሁን ጉዳዩ ገብቶናል፣ ጥያቄያችንን የምንፈታበትና ቅሬታችንን የምናቀርብበት አግባብም አሁን በተያዘበት መልኩ መሆን የለበትም የሚል የበሰለ ውሳኔ ላይ እየደረሰ ስለሆነ እነዚህ የተደረጉ የነውጥ ጥሪዎች እና ያልተገቡ እንቅስቃሴዎች አልተሳኩም። በዚህም የደረሰ ጉዳት የለም። በአጠቃላይ ግን በሂደቱ የተደረጉ ጥረቶች በማንኛውም መልኩ ከህብረተሰቡ ጋር ሰላማዊና እጅግ በሰከነ ሁኔታ ውይይቶች እየተደረጉ ናቸው ያሉት። አሁንም ወደፊትም እነዚህ የሚቀጥሉ መሆኑን ነው ማንሳት የምፈልገው።
የታሰሩ ወጣቶች እንዳሉ በደብረ ማርቆስ ማለት ነው፣ በደብረ ማርቆስ ከተማ ድብደባም እየተፈጸመባቸው እንደሆነ በዚህም ሰዓት ይገልጻሉ።
ይሄንን የተረጋጋ ከተማና የህብረተሰቡን ሰላማዊ ኑሮ በተለያየ መልኩ ለመበጥበጥና ችግር ለመፍጠር የሚሞክሩ ሰዎች አንድ፣ ሁለተኛ ተሳስተው በዚህ እንቅስቃሴ ውስጥ የገቡ ወጣቶች ምክርም ተደርጎላቸው ከአመራሩ ጋራም ከፖሊስ አካላት ጋራም ተወያይተው በዚህ ውስጥ መግባት እንደሌለባቸው ዋናው የያዝነው አቅጣጫ ውይይትና ምክክር ነው እና ወጣቶቹንም እየመከሩ ነው በአሁንም ሰዓት ያሉት ማለት ነው። ስለዚህ እየተመከሩ የተለቀቁ ወጣቶች በርካቶች ናቸው። ይሄንን እስር እንትን የማለት ከሆነ በደንብ አለማየት ነው የሚሆነው እና በሂደቱ ደግሞ በትክክል ተጨባጭ መረጃ ያለባቸው ሰዎች በቁጥጥር ስር ውለው ተጣርተው ፖሊስ ዝርዝሩን ወደፊት መረጃ የሚሰጥበት፣ እኛም በእኛም በኩል ደግሞ ትክክለኛው መረጃ ከፖሊስ ስናገኝ ለህብረተሰቡ መረጃ የምንሰጥበት ሆኖ በቁጥጥር ስርም የሚውል ለማጣራት የሚፈለግ ሰው ግን በህግ ጥላ ስር አይውልም ማለት አይደለም። ጅምላ ወጣቱን ግን የማሳደድ ስራ እየተሰራም አይደለም።
የኢትዮጵያ መንግስት ህዝቡ ባለቤታቸው በማይታወቅ ሰልፎች ላይ እንዳይሳተፍ ሲያስጠነቅቅ ቆይተዋል። መንግስት ለህዝቡ ጥያቄዎች ሰላማዊ ምላሽ እንዲሰጥ ያስገነዘቡት ተቃዋሚዎች በበኩላቸው የኃይል እርምጃ ከመውሰድ እንዲቆጠብም ሰሞኑን በሰጧቸው መግለጫዎች አሳስበዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።